የተወደዳችሁ የቃራሚ ሚዲያ ቤተሰቦች፣ ሰላማችሁ በያላችሁበት ብዝት ይበል እያልን ለሰዓቱ አዳዲስና ትኩስ የሀገር ውስጥና የውጭ መረጃዎችን ይዘን ወደ እናንተ ለማድረስ ተገኝተናል። በኢትዮጵያ የሽግግር መንግስት በአስቸኳይ እንዲቋቋም ተጠየቀ። በምስራቅ አፍሪካ መፍትሄ ያላገኘው የአንበጣ መንጋ ትልቅ ስጋትን ፈጥሯል። በዚሁ ከቀጠለ ዜጎችን ከሳውዲ አረቢያ የማመላለሱ ስራ በ7 ወራት ይጠናቀቃል ተባለ። ከውጭ ቻይና ለደቡብ አፍሪካ ያቀረበችው የእርዳታ ድጋፍ ብዙዎችን እያሳቀ ይገኛል። ምንድን ነው ካሉ በቆይታችን ይሰሙታል። ሩሲያም ወሳኝ ስትባል የከረመችውን የማሪዮፖል ከተማን መቆጣጠሯ ተሰምቷል። እነዚህን መረጃዎች በስፋት የምናነሳ ይሆናል። እንደተለመደው ቪዲዮውን like አድርጋችሁ እንድትጀምሩ እንጠይቃለን። ወደ መረጃዎቹ አለፍን። በኢትዮጵያ የሽግግር መንግስት በአስቸኳይ እንዲመሰረት ህብር ኢትዮጵያ ዲሞክራሲያዊ ፓርቲ ህብር ኢትዮጵያ ጠየቀ። መንግስት ኢትዮጵያ የተደቀነባትን የመፈራረስ አደጋ ታድጎ ለመምራትና ለማስተዳደር አለመቻሉና ከአቅሙ በላይ መሆኑን አምኖ አደጋውን በጋራ ለመቀልበስ እንዲቻል የሽግግር መንግስት በአስቸኳይ እንዲቋቋም ህብር ኢትዮጵያ ዲሞክራሲያዊ ፓርቲ ዛሬ ሐሙስ በሰጠው ጋዜጣዊ መግለጫ ጠይቋል። ፓርቲው ዛሬ በሰጠው መግለጫ ኢትዮጵያ በታሪኳ ገጥሟት ከሚያውቅ የፖለቲካና የዲፕሎማሲ ክስረት፣ የኢኮኖሚና የማህበራዊ በተለይም የሰላምና መረጋጋት ቀውስ ውስጥ ወድቃለች ብሏል። የህግ የበላይነት አለመከበርና የመንደር ጎበዝ አለቆችና በህዝብ ስም የጥቅም ነጋዴዎች ያስከተሉት ቀውስና እያስከተሉት ያለው ጥፋት መንግስት አለ ብሎ ከማስጠየቅ አልፎ ህዝብ ተስፋ ቆርጦ ለመሰደድ የተገደደበት ሁኔታ በአራቱም አቅጣጫ እየተደመጠ ነው ሲልም ፓርቲው በመግለጫው አገሪቱ እየገጠሟት ነው ያላቸውን ችግሮች ዘርዝሯል። በሌላው መረጃችን መፍትሄ ያጣውን የአንበጣ ጉዳይ እናገኛለን። የአንበጣ መንጋ በታሪክ ውስጥ የሰውን ልጅ ለረሃብና ለስደት ከሚዳርጉ የተፈጥሮ ክስተቶች መካከል አንዱ ነው። ከ2011 ጀምሮ ኢትዮጵያን ጨምሮ በምስራቅ የአፍሪካ ቀጠና የበረሃ አንበጣ መንጋ አረንጓዴ ሰብሎችን ሁሉ በስፋት እያወደመ ይገኛል። በዚህም ከፍተኛ ቁጥር ያለው ሰውና እንስሳት ለረሃብ መዳረጉንና አንበጣው የቀይ ባህር አዋሳኝ ሀገራትን አካሎ የንፋስ አቅጣጫ እየተከተለም ነው ከሀገር ሀገር በፍጥነት እየተዛመተ ያለው። ከየመን እስከ ደቡብ ሱዳን፣ ከኬንያ እስከ ኤርትራ፣ ከሶማሊያ እስከ ኢትዮጵያ የአንበጣ መንጋ ወረራ መከሰቱን የተባበሩት መንግስታት ድርጅት ጠቁሟል። ከ15 ዓመት በፊት በምዕራብ አፍሪካ ተከስቶ የነበረው የአንበጣ መንጋ 2.5 ቢሊዮን ዶላር የሚደርስ የሰብል ውድመት ማስከተሉን የተባበሩት መንግስታት ድርጅት ገልጾ ነበር። ከ60 ዓመታት በፊትም ከባድ የሚባሉ የአንበጣ መንጋ ወረርሽኞች አጋጥመው እንደነበር ድርጅቱ ጠቁሟል። በሌላው መረጃችን ዜጎችን ከሳውዲ አረቢያ ማጎሪያ ቤቶች የመመለሱ ስራ ቀጥሏል። በቀን እስከ 1000 ሰዎች እየተመለሱ እንደሆነ ተነግሯል። መንግስት ከሳውዲ አረቢያ እስር ቤቶችና ማቆያ ማዕከላት ወደ አገራቸው ሊመልሳቸው ካቀደው 102,000 ዜጎች መካከል እስከ ሚያዝያ 12 2014 ዓ.ም ድረስ 11,700 ዜጎች ወደ አገራቸው መግባታቸውን ሰምተናል። እነዚህን ዜጎች ለመመለስም እስካሁን 27 በረራዎች ከሳውዲ አረቢያ ወደ ኢትዮጵያ ተደርገዋል። ተመላሾቹ አዲስ አበባ በሚገኙ 8 ማቆያ ማዕከላት የተለያዩ አገልግሎቶች ይቀርብላቸዋል። ተቋማት በቅንጅት የምግብ፣ መኝታ፣ አልባሳት፣ ለህፃናት ወተት እንዲሁም የስነ ልቦናዊ ድጋፍ በባለሙያዎች እያቀረቡ እንደሚገኙ ለማወቅ ችለናል። ከተመላሾቹ መካከል አብዛኞቹ ወደ ቀደመ አካባቢያቸው እየተመለሱ ይገኛሉ። እስካሁን ወደ አገር ቤት ከተመለሱ ዜጎች ወደ 95% ለእያንዳንዳቸው 1000 ብር የኪስ ገንዘብ እየተሰጣቸውና እስከ ዞን ከተሞች ድረስ ነጻ ትራንስፖርት አቅርቦት ተመቻችቶላቸው ወደ ትውልድ አካባቢያቸው እንደተመለሱ ለማወቅ ችለናል። ይሁንና በሰሜን ኢትዮጵያው ጦርነት ምክንያት 1648 ዜጎች ወደ አካባቢያቸው መመለስ ባለመቻላቸው በማቆያ ማዕከላት ድጋፍ እየተደረገላቸው እንደሚገኝ ዋዜማ ሰምታለች። በሳውዲ አረቢያ ሰነድ ከሌላቸውና በአስቸጋሪ ሁኔታ ውስጥ ከሚገኙ ዜጎች መካከል 102,000 የሚሆኑትን ከ7 እስከ 11 ወራት ባለው ጊዜ ውስጥ ወደ ሀገራቸው የመመለሱ ስራ መጋቢት 30 2014 ዓ.ም መጀመሩ የሚታወስ ነው። ይህ የመመለስ ተግባር 13 ቀናት ያስቆጠረ ሲሆን በቀን በአማካኝ ከ900 እስከ 1000 ያህል ዜጎች እየተመለሱ ነው። በዚህ ፍጥነት እንኳን ቢቀጥል በ7 ወራት ከታቀደው በላይ ከ150 ሺህ በላይ ዜጎች ወደ ሀገራቸው እንዲመለሱ ማድረግ ይቻላል። በአስቸጋሪ ሁኔታ ውስጥ የሚገኙት ፍልሰተኞች በየዕለቱ የሚደረጉ በረራዎች ቁጥር እንዲጨምር እየጠየቁ ይገኛሉ። በሳውዲ አረቢያ ከ4000 በላይ ሰነድ የሌላቸው ዜጎች ይገኛሉ ተብሎ ይገመታል። የሳውዲ አረቢያ መንግስት እነዚህን ሰነድ የሌላቸውን ኢትዮጵያውያን በሙሉ ወደ ሀገራቸው የመሸኘት እቅድ አለው። የኢትዮጵያ መንግስት ከደህንነትና ከቅድመ ዝግጅት ጋር በተያያዘ ዘግይቶ በተጀመረው ዜጎችን የመመለስ ተግባር ከ7 እስከ 11 ወራት ውስጥ ለመመለስ የታቀደው ሰነድ የሌላቸው ዜጎች መካከል አንድ አራተኛውን ነው። ወደ ውጭ መረጃዎች ስናልፍ ቻይና ለደቡብ አፍሪካ የጎርፍ ተጎጂዎች የሰጠችው ድጋፍ ቀልድ በሚል ትችት ቀርቦበታል። በደቡብ አፍሪካ የሚገኘው የቻይና ኤምባሲ ለጎርፍ አደጋ ተጎጂዎች 1 ሚሊዮን ራንድ መለገሱን ተከትሎ አንዳንድ ደቡብ አፍሪካውያን የገንዘቡ አነስተኛ መሆኑን በማንሳት ቅሬታ እያሰሙ ይገኛሉ። በደቡብ አፍሪካ የቻይና አምባሳደር ቼን ዢንዶንግ በኳዙሉ ናታል ግዛት በደረሰው አደጋ የተጎዱ ደቡብ አፍሪካውያንን ለመደገፍ የተደረገ ጥረት አካል ነው ሲሉም ተናግረዋል። አንዳንድ የማህበራዊ ሚዲያ ተጠቃሚዎች የልገሳው መጠን ሁሉንም ነገር መልሶ ለመገንባት በቢሊዮን የሚቆጠር ራንድ ለሚያስፈልጋት ደቡብ አፍሪካ ቀልድ ነው ሲሉ ተደምጠዋል። የቻይናን ልገሳ ከአንድ ሀብታም ደቡብ አፍሪካዊ ነጋዴ ከሰጠው የድጋፍ መጠን ጋር በማወዳደር ተችተዋል። 1 ሚሊዮን ራንድ ከቻይና፣ ባለሀብቱ ፓትሪክ ሚትሴፔ እንኳን 30 ሚሊዮን ራንድ በግለሰብ ደረጃ ሲለግሱ ተመልክቻለሁ። ከዓለም ሁለተኛው ሀብታም ሀገር ግን 1 ሚሊዮን ለገሰች ሲል አንድ የማህበራዊ ሚዲያ ተጠቃሚ ተናግሯል። ማክሰኞ ዕለት የአፍሪካ ህብረት ለደቡብ አፍሪካ የአደጋ ጊዜ ፈንድ 150 ሺህ ዶላር መለገሱን ያስታወቀ ሲሆን ቻይና ከሰጠችው ድጋፍ ከእጥፍ በላይ ብልጫ አለው።
በደቡብ አፍሪካ በደረሰው የጎርፍ አደጋ ከ450 በላይ ሰዎች ሕይወታቸው አልፏል። በተለያዩ የሀገሪቱ ግዛቶች የመሰረተ ልማት ውድመት መድረሱን ተከትሎ የደቡብ አፍሪካ መንግስት በአገር አቀፍ ደረጃ የአደጋ ጊዜ አዋጅ አውጇል። በመጨረሻም የሩሲያ ጦር ከቧት የነበረችውን የዩክሬኗ ማሪዮፖል ከተማ በቁጥጥር ስር መዋሉን አስታወቀ። የሩሲያ መከላከያ ሚኒስቴር ባወጣው መግለጫ በሩሲያ ጦር ከበባ ስር የነበረችው የወደብ ከተማ ማሪዮፖል በሩሲያ ጦር ቁጥጥር ስር መዋሏን ተናግሯል። የሩሲያው አርቲ የሩሲያ መከላከያ ሚኒስቴር ሰርጌይ ሾይጉን ጠቅሶ እንደዘገበው በማሪዮፖል በሚገኘው የአዞቭስታል ብረት ፋብሪካ ውስጥ ወደ 2000 የሚደርሱ የዩክሬን ወታደሮች መሽገው ይገኛሉ። የሩሲያ ጦር የማሪዮፖል ከተማ ዶንባስ ግዛት ለመንቀሳቀስ የሚያስችል ስትራቴጂካዊ ቦታ መሆኑን ሩሲያ ስትገልጽ ቆይታለች። ሩሲያ ጎረቤቷ ዩክሬን ኔቶን እቀላቀላለሁ ማለቷን ተከትሎ ከፈረንጆቹ የካቲት 24 2022 ጀምሮ ወታደራዊ ዘመቻ ማካሄድ መጀመሯ ይታወቃል። በሩሲያና ዩክሬን ጦርነት ምክንያት ከ5 ሚሊዮን በላይ ዜጎች ሀገራቸውን ለቀው ወደ ጎረቤት ሀገራት ለመሰደድ እንደተገደዱ ዓለም አቀፍ የፍልሰተኞች ድርጅት ያወጣው ሪፖርት ያመላክታል። ሩሲያ በዩክሬን ላይ እየወሰደች ያለውን ወታደራዊ እርምጃ ከጅምሩም ቢሆን የተቃወሙት ምዕራባውያን ሩሲያን ያዳክማሉ ያሏቸውን ማዕቀቦች ሲጥሉ እየተስተዋሉ ነው። የተመድ ጠቅላላ ጉባኤ ባደረገው ስብሰባ ሩሲያ ዩክሬንን መውረሯን የሚያወግዘውን የውሳኔ ሀሳብ በአብላጫ ድምፅ ማጽደቁ እንዲሁ የሚታወስ ነው። የተመድ ጠቅላላ ጉባኤም ሩሲያ ተመድ የሰብአዊ መብት ምክር ቤት በአብላጫ ድምፅ እንድትታገድ ያደረገ ሲሆን ሩሲያም ይህን ተከትሎ ከምክር ቤቱ አባልነት መውጣቷን ማስታወቋ ይታወሳል። ሩሲያ ከምክር ቤቱ የታገደችው የሩሲያ ጦር በዩክሬን ባካሄደው ጦርነት በሰብአዊነት ላይ ወንጀል ፈጽሟል በሚል ነበር። ለሰዓቱ ወደ እናንተ ለማድረስ የያዝናቸው የቃራሚ ሚዲያ መረጃዎች ይህን ይመስሉ ነበር። አብራችሁን ቆይታ ስላደረጋችሁ እናመሰግናለን። አሁንም ቻናሉን subscribe በማድረግ እንዲሁም የደውል ምልክቷን በመጫን ከእኛ ጋር ቤተሰብ እንድትሆኑ እንጋብዛለን። በያላችሁበት መልካም ምሽት።